السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ሰላም መልካም ነኝ الحمد لله رب العالمين። ሐምድ ሽኩር ይገባው። ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንድትሆኑልኝ የዘወትር ምኞቴ ነው። ሀገራችን ሰላም እንዲያደርግልን፣ ሰላም መልካም እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። መደመጥ ያለበት ወሳኝ ወሳኝ የሆነ መረጃ ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ለዚህ ቻናል አዲስ ከሆኑ እንኳን በሰላም ወደ ቻናላችን መጣችሁ። Subscribe አድርገው የደወል ምልክቱን መጫን አይርሱ። ከወዳችሁት ደግሞ like አድርጉ። ሀሳብ አስተያየታችሁ እንደተለመደው comment ላይ አስቀምጡልን። በቀጥታም ወደ ጉዳያችን ስንሸጋገር እንግዲህ ዛሬ ይዤላችሁ የቀረብኩት የብዙዎቻችሁ ጥያቄ የሆነውን መልስ ይዤላችሁ ቀርቤያለሁ። እሱም ከባንክ account ጋር በተያያዘ ባንክ ሄጄ ጠይቄ ነበረ። ጠይቄ መልሱንም ይዤላችሁ መጥቻለሁ። ሁላችሁም እጅግ በጣም ጥንቃቄ ማድረግ ያለባችሁ ጉዳይ አለ። ይህም በተመለከተ ያሉትን መረጃዎች ዘርዘር አድርገን እናያለን። የባንክ account verify ያደረጋችሁ ማለት active ያደረጋችሁ፣ ያስተካከላችሁም ሆነ ያላስተካከላችሁ ከዚህ በፊት የወጣ መረጃ አለ። ሁላችንም እንደምናስታውሰው ከ3 ወርና ከ4 ወር በፊት የባንክ account ኡን active ያላደረገ፣ ያላስተካከለ፣ የሚጠየቁ document ኦች አሉ። እነዛን ያላሟላ account ኡ ይዘጋል፣ የ2 ወር ጊዜ ገደብ ተሰጥቷል የሚል መረጃ ወጥቶ ነበረ። ይህም በተመለከተ ብዙ ነገር ተናፍሷል፣ ብዙ ነገር ተወርቷል። እንግዲህ አሁን ላይ ያለው ሁኔታ ምን ይመስላል? ነገር ግን account ኣችሁን active ያደረጋችሁም ያላደረጋችሁም ይህ መረጃ ለሁላችሁም ወሳኝ የሆነ መረጃ ነው። እንዲሁም ደግሞ ገንዘብ ወደ account ኣችሁ ከማስገባታችሁ በፊት መደመጥ ያለበት መረጃ ነው። በቅድሚያም account verify አድርጋችሁ ወይም account ኣችሁ active ሆኖ ገንዘብ ማስገባት ብትፈልጉ ሊገባ የማይችልበት አጋጣሚ አለ። ይሄ ምክንያት ምንድን ነው የሚለው ነው። እንዲሁም ደግሞ account verify ያላደረግን ሰዎች አሁን ላይ ያለው ሁኔታ እንዴት ነው የሚሉትን ጉዳዮች ስንመለከት account አሁንም ማስተካከል ይቻላል። ማለትም account active ያላደረጋችሁ ሰዎች ገንዘብ ወደ account ኣችሁ ማስገባትም ማስወጣትም አትችሉም ማለት ነው። ነገር ግን አሁን ላይ የተሰጠው የጊዜ ገደብ ከ2 ወር በበላይ ቢሆነውም ነገር ግን እስካሁን ከመንግስት በኩል ምንም የወጣ መረጃ ስለሌለ እስካሁን ድረስ ተግባራዊ እየሆነ እንዳለ ወይንም ደግሞ እንዳልተዘጋ እንደዚህ አይነት መረጃ ነው የሰጡኝ። ግን ደግሞ በጣም በሚገርማችሁና በሚደንቃችሁ ሁኔታ ይህ እንግዲህ account ኣችሁን ላስተካከላችሁም ላላስተካከላችሁም ነው። አሁን ደግሞ የምነግራችሁ account ኣችሁን ደግሞ አስተካክላችሁ active አድርጋችሁ ቢሆንም እንኳን ገንዘብ ወደ account ኣችሁ ማስገባት ቢፈለግ የማይገባበት አጋጣሚ አለ። ይህ እንግዲህ እኔ ራሴ ከደረሰኝ ተሞክሮ አንጻር ነው ይህን እያልኳችሁ ያሉት። ከእንደገናም ደግሞ ለምን ብዬም ጥያቄ አቅርቤላቸው ነበር። መልሱን እንደሚከተለው አቅርበውልኛል። ምንድን ነው፣ እኔ ስደት በነበርኩበት ሰዓት መረጃውን ለእናንተ ማድረሻችኋለሁ። ባህሬን በነበርኩበት ሰዓት ቀጥታ ደውዬ አዋሽ ባንክ ነበር ባንክ account ኤና በቀጥታም ኦንላይን ላይ ደውዬላቸው ምናምን አውርተን አስተካክለውልኛል። ከዛው ላይ ተስተካክሏል፣ ማለትም active ሆኖልኝ ነበር። ነገር ግን ልክ ወደ ሀገር ቤት ገብቼ account ኤን ማንቀሳቀስ ስፈልግ ግን አሁን ላይ account inactive ስለሆነ፣ inactive ውስጥ ስለገባ ማንቀሳቀስ አትችልም፣ ማስገባትም ማስወጣትም አትችልም አሉኝ። እንግዲህ ከዚህ ላይ ነው ከፍተኛ የሆነ ጥንቃቄ ልናደርግ የሚገባው። ለምን እኔ account ኤን አስተካክያለሁ። ስደት በነበርኩበት ሰዓት active አስደርጌዋለሁ። ደውዬላችሁ ነበር። ለምንድን ነው inactive ውስጥ የገባው? ለምንድን ነው ገንዘቤን ማንቀሳቀስ ማልችለው፣ ማስገባትስ ማስወጣትስ ማልችለው ለምንድን ነው ብዬ በምጠይቅበት ሰዓት ይሄ ከማስተካከል ጋር የተያያዘ ጉዳይ አይደለም። አሁን አስተካክለሃል፣ verify ወይም ደግሞ active ሆኗል። ነገር ግን inactive ውስጥ የገባበት ምክንያት አንድ account፣ ሁላችሁም ልብ ብላችሁ አድምጡኝ። አንድ account ከ6 ወር እስከ አንድ አመት ድረስ ካላንቀሳቀሳችሁት፣ ገቢም ወጪም ከሌለው፣ ለምሳሌ ስደት ያላችሁ ሰዎች ማስወጣት እንኳን ባትችሉ 6 ወር እስከ አንድ አመት ባለው ጊዜ ውስጥ ማታስገቡበት ከሆነ inactive ውስጥ ይገባል። ስለዚህ በዛ ሰዓት ማስገባትም ማስወጣትም አትችሉም። በቅድሚያ ከማስገባታችሁ ወይም ደግሞ ለማስወጣት ከመሞከራችሁ በፊት ብዙዎቻችሁ ግን ስደት ላይ ያላችሁ ወደ account ማስገባት ስለሆነ ማንኛውም ሰው ሄዶ በቅድሚያም Account ኡ በዚህ account ማስገባት ይቻላል አይቻልም ብሎ መጠየቅ ግድና ግድ ይለዋል። አይቻልም፣ inactive ውስጥ ገብቷል ከተባለ እኔ ይህን ጉዳይ ማስተካከል እፈልጋለሁ፣ ገንዘብ ላስገባ ነበር ብሎ ተናግሮ ማንኛውም ሰው የ account ኡ ባለቤትም ሆነ እንዲሁም ደግሞ ሌላ ሰው ብቻ ገንዘቡን የሚያስገባው ሰው ይህን ማመልከቻ ተናግሮ ለባንክ accountant ኡ እሱ በቀጥታ ያስተካክልለታል ወይም ደግሞ ለባንክ ሰራተኛው ቢናገር መስተካከል የሚችል ነገር ነው። ያ ከተስተካከለ በኋላ ገንዘብ ማስገባት ይቻላል። ባለቤቱ ከሆነ ደግሞ ያው ማስወጣትም ማስገባትም ይችላል ማለት ነው። ነገር ግን ብዙዎቻችሁ ይሄ መረጃ በጣም ወሳኝ ነው የምልበት ጉዳይ ምንድን ነው? እጅግ በጣም ብዙዎቻችሁ ይህን ጉዳይ ወላሂ ባንክ ላይ ያነሱትም ጉዳይ ነበረ። ይሄ ጉዳይ ከዛው በእርግጥ ብዙ ከሀገር ውጭ ያሉ፣ በተለይ በአረብ ሀገራት፣ በአጠቃላይ በተለያዩ ዓለም ሀገራት ያሉ ኢትዮጵያውያን ሚልኩት በሐዋላ ነው። ከስንት አንድ ነው በባንክ የሚጠቀሙ። በባንክ መላካቸው በባንክ ቢልኩ ኖሮ ባጭሩ ይስተካከልላቸው ነበረ። ነገር ግን የሚልኩት በሐዋላ ስለሆነ ከፍተኛ የሆነ ጥንቃቄ ሊያደርጉ ይገባል። አዎ እርግጥ ነው ከፍተኛ ጥንቃቄ። ምክንያቱም በሐዋላ በምትልኩ ሰዓት receipt ነው የሚላክላችሁ፣ ደረሰኝ ነው የሚላክላችሁ። ምናልባት እኔ እያልኳችሁ ያለሁት ምንድን ነው፣ የባንክ የሚልክላችሁ ሰው ሊያጭበረብራችሁ ይችላል አይደለም። የዚህ አይነት ነገር አለ። ነገር ግን አሁን መናገር የፈለኩት፣ መረጃውን ማድረስ የፈለኩት ይህን ጉዳይ ስላልሆነ ከሌላ ከርዕሴ ልወጣ አልፈልግም። ማለትም ምን ማለት ነው? አስገባውላችሁ ብሎ ሊሆን ይችላል፣ ልኮላችሁ ሊሆን ይችላል፣ receipt ሊልክላችሁ ይችላል፣ receipt ሊቆረጥለት ይችላል። ምክንያቱም እሱ ኦንላይን ላይ ስለሆነ የሚለቅላችሁ በ receipt ስለሆነ የሚመጣው። ነገር ግን ወደ account ኣችሁ ላይገባ ይችላል፣ ሊንጠለጠል ይችላል። ይሄ ማለት ምን ማለት ነው? እያንዳንዱ ነገር የሚከታተል የራሳችሁ የሆነ ሰው ሊያስፈልጋችሁ ይችላል። ብዙዎቻችሁ book ኣችሁን ይዛችሁ ሰው ሀገር ላይ ነው ያላችሁ። Book ኣችሁን ይዛችሁ ሰው ሀገር ላይ ሆናችሁ አስገባልን በዚህ account ትሉታላችሁ። Okay አስገባላችኋለሁ ይላል። ከዛ በኋላ receipt ይልክላችኋል። ይሄ account ወደ account ኣችሁ ግን ይሄ ሳንቲም አልገባም። ሁላችሁም ከ6 ወር እስከ አንድ ዓመት ካላስተካከላችሁ ወይንም ገቢ ካላደረጋችሁ፣ ወጪ ካልተደረገ account ኣችሁን check አስደርጉት። Inactive ውስጥ ገብቷል አልገባም፣ ከገባ እንዲወጣላችሁ ማንኛውም ሰው ማስወጣት ይችላል። ከዛ በኋላ ገንዘባችሁን ማስገባት ትችላላችሁ። እናም ይህን በተመለከተ ከፍተኛ የሆነ ጥንቃቄ አድርጉ። ከዛም በኋላ inactive ውስጥ ገብቷል አሉኝ፣ አስተካከልኩኝ። ወዲያው ከ15 ደቂቃ በኋላ ማስገባትም ማስወጣትም ትችላለህ አሉኝ። ወዲያው ስራዬን ጀመርኩ። በዚህ አይነት ሁኔታ እናንተ ማንኛውም ሰው ገንዘብ ላስገባ ፈልጋለሁ በዚህ account inactive ውስጥ ገብቶ አልገባም ብሎ በአጠቃላይ ይህን ነገር ጠይቆ ማስገባት ግድ ይለዋል። ነገር ግን አንድ አመት በትክክል ካላንቀሳቀሳችሁት በትክክል አራት ነጥብ አድርጌ ምነግራችሁ inactive ውስጥ ገብቷል። Account ኣችሁን ካስተካከላችሁ በኋላ ነው ማስገባት ያለባችሁ። አራት ነጥብ። ከዚህ ጋር ተያይዞ ሌሎችን መረጃዎችንም ጠይቄ ለእናንተ ማድረስ ይሆናል። መረጃን በዚህ አጠናቀቅኩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።